ሴቷ ይቺ ማህሌት፣ ያው ወንዱ ደግሞ እኔ ነኝ።
ምንድን ነው?
ማህሌት ልካለ። እኔ ስልክህን ተቀብዬ ያጠፋሁት ፎቶ ይሄ ነው። እሷ ከምትነግርህ እኔ ልንገርህ ብዬ።
ምንድን ነው ይሄ? አልገባኝም።
እኔ ባለቤትህ ማህሌትን እያባለኩ
በጤና ነው ሞገስ? ምን እያልክ ነው?
ይኸውልህ እኔ እና ማህሌት ከጀርባ ስንጫወት ነበር። አብረን ተኝተን ነበር።
ሞገስ ከብሩኬ እጅ ስልኩን ተቀብሎ ሰውን አውርቼ እመጣለሁ እና ተቀብሎ ወደ ውጭ ከወጣው በኋላ የተላከውን ቪዲዮቹን ሁሉ ፎቶቹን ከደለተ በኋላ ወደ ማይለት ደወለ። ማይለት የላክሽውን ነገር ግን አላየም፣ እኔ ስልኩን ተቀብዬ delete አድርገዋለሁ ብሎ ደውሎ ተናገረ። ብታጠፋም እኔ ደግሜለት እልክለታለሁ አለች። እወልሽ ማይለት አትላኪ ብሎ ተማጸነ፣ ለመነ። እወልሽ ይቅርብሽ፣ አትላኪው፣ እኔና አንቺ አንድ ላይ ተገናኝተን እናውራበት አለ። እኔ እኮ ነግሬሃለሁ ታው ያልኩ ነው፣ ቤቱንም አትግዛ ያልኩ እየነገርኩ ነው። አለበዛ አሁንም ቢሆን እኔ ታየኛለ በድጋሜ ነው ቪዲዮን የምልክለት አለችና ዛተችበት። ሰላም ደህና ስጥልኝ ውድና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ምሳሌ 39 ደርሰናል ማለት ነው። የዛሬ ቪዲዮ በጣም የሚያሳዝንም የሚያስደስትም ነው ማለት ነው። እንግዲህ እድሜ ልኩን ብሩኬ ላይ ስጫወት የነበረው ነገር ዛሬ እንግዲህ እራሱ በገዛ አፉ እንግዲህ ዛሬ ልናገር ልታዝ ማለት ልናዘዝ ማለት ነው። ሞገስ ማለት ነው። እንደምታየው ስልክ ውስጥ እንደተቀበለ የተቀመጠውን ቪዲዮን ሁሉ ከደለተ በኋላ ወደ ማይለት ደወለ። ማይለት ጋር ስደውል ይኸውልሽ እሱ አላየም፣ እኔ ግን ስልኩን ከእጁ ተቀብዬ delete አድርገዋለሁ ብሎ ተናገረ። ብታጠፋም እኔ ደግሜ ነው የምልክለት። አሁንም ቢሆን ታው ያልኩትን ነገር ካልታውክ አሁንም ይቀጥላል አለችና ተናገረች። ብሩክም ተማጸነ፣ እባክሽን አትላኪ፣ እኔና አንቺ በአካል ተገናኝተን ማውራት አለብን አለ። እኔም እኮ እነግርሃለሁ ያም ሆነ ቤቱን ካልገዛክ ነው እኔና ሰላም ምንሆነው ብላ ተናገረች። ብሩክም እሺ ማነው ሞገስም ተቀጣጠሩ፣ ከማይሌት ጋር ተቀጣጠሩ። መንገድ ላይ ተገናኙ። አንተ ምን አስበህ ነው? ምን አባ ሆኔ ነው አለችው። ቆይ ቆይ ማይሌት አንቺ ምን አስበሽ ነው እድሜ ልክሽን ሰውን የበደልሽ? እድሜ ልክሽን እንደዚህ ያደረግሽ ነው የምትኖሪ? እኔ ነግሬሃለሁ። አሁንም ቢሆን ቪዲዮን ልኬ አጠፋለ። አሁንም ቢሆን ደግሜ ነው የምልክለት ብሎ ተናገረ። አንድና አንድ ነገር መወሰን አለብኝ። ቤቱን ታው አትግዛ ስል እምቢ ብለህ ቤቱ የምትገዛ ከሆነ አሁንም ጉድግ ውርደትን አወጣለሁ አለችና አስፈራራችው። ከእንግዲህ ምንም የምታመጪው ነገር የለም። ብሩኬ ላይ እስከ መቼ ነው እኔ እንደዚህ ግፍ እየሰራው የምኖረው? አሁን ቢሆን ቤቱን ገዝቻለሁ ብሎ ተናገረ። አሁንም ቢሆን ታይኛለ፣ የበሰበሰ ዝናብ አይፈራም የሚባለውን አለችና እሷም ሄደች። እፍራታም እንግዲህ ምንድን ነው አትድም እያለች ምንድን ነው አንተ ያደረግከው እያለች ስትናገር ነበረ። አንቺ ወደዛ ሂጂ አሉና እሷም ወደዛ አስግዶ እነሱ እንግዲህ ምስጢር አውርቷሉ ማለት ነው። ከዛ ሞገስ ያው የምናገረው ነገር ስጠፋ ግራ ተጋባ። ምስጢርም ያው የውስጡ ችግር አንዳንደኛ ሰው ስንባል የውስጣችን ጭንቀት የውስጣችን ችግርን ከሰው ጋር ስናወራ የሆነ ነገር ይቀለናል እና እሱ የምናገረው ነገር ጠፋበት። እቺ እብድ እየተባለችው ከዳጣ ጋር ምስጢሩን ማውራት ጀመረ። ይኸውልሽ እኔ አንድ ነገር ባደርግ ጥፋት የሰራሁትን ምን ባደርግ ነው ሰው ይቅር ምለኝ ብሎ ጥያቄ አነሳ። ምንድነው ምን አደረክ ብላ ተናገረች። ከዛ ስናገር እሱም ከማይለት ጋር ከሞገስ ማነው ከብሩኬ ምስት ጋር እንደተሟገጠ ተናገረ። አንተ በገዛ ጓደኛህን እንደተሟገጥክ ብላ ተናገረች። ያሞነይ እኔ ፈርቻለሁ፣ ምን እንደማደርጎ አላቅም፣ በጣም በድየዋለሁ፣ በጣም አዝበዋለሁ፣ ኃጢአትን ሰርቼበታለሁ። ግን ውስጤ ያ ነገር አለቅ ብሎኝ ይሄው እጸጸታለሁ፣ በጣም ነው የሚያጸጽተኝ ብሎ ተናገረ። ምስ ማናት ዳጣም ያው ያለው መቼም እብድ የተባለው እውነቱን ቁርጥ ቁርጥ ነውና የምናገረው። እናንተ ቢሆን እውነቱን ነው የምናገረው። ሁሉም ነገር እውነቱን ከተናገረ እውነቱን እናገረዋለሁ፣ የፈለገው ነገር ያድርገኝ አለችና ወሰነችለት ለሞገስ ማለት ነው። ሞገስም ያው እየተጠራጠረ የምናገረው ነገር ጠፋ። በጣም ያስጨንቃል። እሱ ያለ እኛ ራሱ ማለት ያስጨናንቃል። አንዲት ጥፋት ስታጠፉ በግልጽ እናገራለሁ ስትሉ በጣም ነበረ የሚከብደውና በጣም ተጨናነቀ ማለት ነው። አሁንም ብሩክና ሞገስ ተገናኙ። ስገናኙ እንግዲህ ያውል ስለ ቤቱ ነበረ ለማውራት፣ ማለት ስለ ቤቱና መኪና ነበረ ማውራት የተገናኙትና አሁንም ቢሆን ሞገስ ቤቱን ለመግዛቱ እገዛለሁ፣ ምሳሌም ትታከማለች ለማለት ወደኋላ አይልም። ግን እሱ ነገረ ስራ ሁሉ ወደኋላ መጎተት ስለሚፈልግ ነገሩን አሁንም ቢሆን ሌላ ቦታ ስለሚሄድ፣ እናቴ ስለደወለች ሌላ ቦታ ስለሚሄድ ነገ እንትኑን ማንድን ነው ብሩን ነገ አስገብልሃለሁ፣ ባንክ ቼክ እጽፍልሃለሁ፣ እኔ ቢሄድ እንኳን ቼኩን ጽፌ ሰጥቼልህ ይሄዳለሁ አለና ብሩኬ ተናገረ። ችግር የለውም ብሩኬ፣ ማን ነው ሞገስ፣ አንተ ማለት እኮ ለእኔ ባለውለታ ነህ እኮ፣ ምንም ችግር የለም፣ ስትመለስ ልትሰጠኝ ትችላለህ አለና ተናገረ። እሱም ፊቱ ትክክል አልነበረም። ያው ስጸቱ ስላለ እስከ መቼ ነው ጓደኛዬን የበደልኩ ምኖረው የምለውን ብሩኬም ውስጡ በጣም ተጸጸተ። በጣም ቁስል ሆነ። ያደረገው ነገር ሁሉ ጸጸተው ማለት ነው። እቺ እብድ ማይሌት የተብየዋ ክፉ ነች። እሱን መጥፎ ነገር ውስጥ እንዲገባ ያደረገችው ማለት ነው። ወደ ሉላ ስንሄድ ሉላ ደግሞ ያው ከዝናው ተለየው፣ በቃ አሁን ወጥቻለሁ ብላ መንገድ ላይ ክንፏን አንስታ በደስታ እንደውም ንፋስ እንካኝ፣ እስከ ዛሬ ድረስ ንፋስ አይቶኝ ፀሐይ አይቶኝ አያውቅም ብላ ክንፏን አውጣ ፀሐይም ስትሞቅ ነበረ። በቃኝ ዝና ከኔ ተለይ፣ ከኔ ምን ትፈልጋለህ? አልፈልግም እያለች ብቻዋን ስታወራ አየነው ማለት ነው። እንደዚሁ እንዳለች ያው ወደዛ ስትሄድ እንትና ጋር ደወለች። ማን ነው ሞገስ ጋር ስትደውል፣ እባክህ ሞገስ የት ነው አለኸው? እኔ ወደዚህ መጥቻለሁ። የድሮ አንተና እኔ ተቀምጠን የምናወርበት ቦታ ጋር ነው ያለሁት አለችና ደወለች። ሞገስ ደግሞ ያው ጭንቅ ውስጥ አይደለ ያለው። ሞገስ ደግሞ ይኸውልሽ አንቺ የት ነው ያለሽው? ድሮ አንተና እኔ የምንቀመጥበት ቦታው ጋር ነው ያለውና ከቻልክና ካልቻልክ ደግሞ ቻው ብላ ዘጋችው። ከዛን ወደ ኤፍራታና ማይሌት ስንመጣ ማይሌት እንግዲህ አሁንም የፎከረች ነው። አሁንም ቢሆን እኔ እልክልሃለሁ፣ እኔ ወደ መላክ ወደ ኋላ አልታውም፣ የበሰበሰ ዝናብ አይፈራም የሚለው ተረቷን እየቀጠለች ትገኛለች። ከዛ ሞገስ ደግሞ ያው በንዴት ብስጩ ማል አይደለ ሞገስ ላይ ማለት ብሩኬ ላይ ያደረገ ነገር በጣም ሲያሳስቡና በጣም ሲያበሳጨው ወደ መጠጥ ቤት ሄደ። መጠጥ ቤት ሄዶ እንግዲህ በጣም ስጠጣ በጣም አላ ከዚህም በፊት ተጥቶ ማያቅ፣ ከዚህም በፊት አድርጎ ሰክሮ የማያቅ ስካር እንግዲህ መጠጡን እየጠጣ ስለ ብሩኬ እያሰበ ሁሉም ነገር ያፈላሰፈ በቃ መጠጡን እየጠጣ ነበረ። ስካሩ ሳይሆን ያሰከረው ያው ብሩኬ ላይ የሰራበት ኃጢአት ያደረገው ምስቱ ላይ በገዛ ምስቱ ጋር ስሟገጥ የነበረው ፊቱ ላይ ከች ያለ አስቸገረው። ያው ያሰከረ የብሩኬ ኃጢአትን የሰራበት እንጂ መጠጡ አይደለም። ተደባልቆበት በጣም ጭንቀት ውስጥ ገባ። እንደዚህ ያለ ብሩኬ ያው ደወለ። ብሩኬ ማን ነው ሞገስ ጠፋክ ምን ነው ብሎ ስደውል አለው አለና፣ ምክንያቱም በስካር ድምፅ ነው እንትና እየሰማ ማለት ነው። ሞገስ ማን ብሩኬ ስደውል የስካር መንፈስ ነው አለው ስል የነበረው። በመሀል እንግዲህ እንደዚህ ሲያወሩ ዝና በመሀል ማን ነው እንደደወለ ማን ነው ብሩክ ሞገስ እንደደወለ ሉላ ጋር እንደደወለ እኔ ሰው ልክልሻለሁ ብሎ ነበርና እብዷን ዳጣን ወደ ሉላ ላከ። ሉላ ጋር ቁጭ ብሎ ልክ ድሮ ሞገስና ሉላ ቁጭ ብሎ የሚያወሩበት ቦታው ጋር እየጠበቀች ነበርና ዳጣን ላከ። ዳጣን ሄዳ ደረሰች። አንቺ አለችው ዳጣ ማለት ነው። ከዚህ ከእብዱ ሰው ጋር ኖ እስካሁን ድረስ ይኖርሽው አሁንስ አለ ካገኘኝማ አንገተን ነው ምለኝ፣ ህይወቴን ይፈራለሁ ውይ ሲያስፈራ ስትል ነበር። አይዞሽ አትፍሪ፣ የለም አይመጣም አለችው። ዝና ግን እዛ ተደብቆ ቆሞ እየሰማ ነበር። ከዳጣ ጋር ያወሩት ነገር እንዳለ ሀስኪፌ ያለውን እያዳመጠ ነበር። ልክ አውርቶ እንደወጡ ዝናው ካች አለ። ካች እንዳለ አንቺ ምን አባሽ አለና እንትናን ያዛት፣ ማነች ሉላን ያዛት ማለት ነው። ለምንድን ነው ወጣሹ? ወጣ ብለሽ ነው ወጣሹ? እንትናን ፍለጋ ሞገስን ፍለጋ ነው አይደል የወጣሹ? እሱ ምንም አያገባሽም አያገባሽም፣ እሱ ልጅ አለው ምስት አለው ብሎ ተናገረ። ዳጣን እንደተናገረ ዳጣ አንቻውን ሉላ ጋር እንሄዳለን፣ እሱ አንቺን የምትናገረው ሞገስ የት እንዳለ ታውቂያለሽ? የት ነው የምታውቂው ብሎ ጠየቀ። አሬ እኔ አላቆም አለች። አንደም አሬ እኔ አላቆም እንደዛ ነው ማቆ። በቀደም ምገርምህ ነገር ሞገስን ራሱ ህይወቱን ያተረፍኩት እኔ ነኝ እኮ አለችና ተናገረች። ከአፏ አመለጠ የተደበቀ ምስጢሩ ማለት ነው። ሲያመልጥ አላቅም አላልሽም እንዴ? እንዴት ነው አወቅሽው? ይኸውልሽ አሁን ሉላ ጋር እንሄዳለን። አሁን ስታወሩ የነበረውን ሁሉ ሙሉ በሙሉ አዳምጫውሉና በውሸት ሞገስ ስንት ልጅ እንዳለና ምስት ስንት እንዳለ ትናገራለሽ ብሎ ተናገረ። እሷም በፍርሃት እንግዲህ ለፈለፈችው 12 ልጅ ነው 12 ምስት እንዳለና 12 ልጅ እንዳለው እንዳለ ፈረፈረችው ማለት ነው። ከዛን ሰምተሻል አይደል? አንቺ ሞገስን እወዳለሁ እወዳለሁ የምትዩ ይሄን ነው አይደል? HIVም አለበት አገር ምድር ያለ በሽታ እንዳለ ተጠራቅሞ ሞገስ ውስጥ ነው ያለ፣ ጤነኛ እንዳይመስልሽ ብሎ ተናገረ። ከዛ ዳጣን ትሎ እንትናን ማነው ሉላን አቅፏት ሄደ ማለት ነው። ከዛ ይቅርታ አለች። እዚህ ያንቺን ይቅርታ መቼም አልቀበለሽም አላትና ጎትቷት ሄደ ማለት ነው። ከዛ አሁንም ብሩኬና ሞገስ ተገናኙ፣ የመጨረሻ ማለት ነው ተገናኙ። ያው ትንሽ እንደ መጀመሪያ ባይሆንም ትንሽ ስካሩ ለቀቅ አደረገ። ተገናኙ። አንተ ምን ሆነሃል ብሎ ተናገረ። እና በቃ ምናወራ ነገር አለ አለና በስካር መንፈስ ጠራ። ሞገስም ብሩኬም የት ነው አለኸው ብሎ ጠራ። የሆነ ቦታ ተቀጣጠሩ፣ ተገናኙ። የሆነ ጠረጴዛ ላይ ተቀመጡ። እንግዲህ የሆዶዳቸውን እያወሩ ነበረ። የመጨረሻ ብሩኬ እንግዲህ ምን ይውጦ ይህ ሁሉ ምስጢር ስናገር በጣም ያስደነግጣል ማለት ነው። በዛን ሰዓት ሽጉጥ ብኖሮ ራሱ ሞገስ አናቱን ብሎ ነው ራሱ የሚያጠፋና በነገራችን ላይ ሽጉጥ በእጅ አለ ብሎ ጠየቀው። ከዛ አንድ ጓደኛ የሆነ ጥፋት ቢያጠፋ ምን ያክል ይቅርታ ነው የምታደርግለት ብሎ እሱም ጥያቄ አቅርቦ ነበር። እንዴ ጓደኛዬማ እንዴ ይቅረዋለሁ፣ እንዴት ነው እንትን ማደርጎ ለምንድን ነው ይቅርታ ማላደርጎ አለና ብሩኬ ተናገረ። ከዛ ስናገር እሺ ሽጉጥ አለክ ይዘሃል ብሎ ተናገረ። ምክንያቱም ሽጉጥ ከያዘ እኔን መጨረሰ ነው አለና ሞገስም አሰበ። ህይወቱንም ያስፈራል። ስለ ህይወቱ ፈራ። ከዛን እንግዲህ አሁንስ እነግርሃለሁ አለ እና የፈለግከው ነገር ብታደርግ ይሻልሃል ከማይሌት አፍ ከምሰማ እኔው ራሴ ብናገር ይሻልሃል። ከሰማ በኋላ የፈለግከውን እርምጃ ብትወስደኝ ይሻላል፣ ከገደልከኝ ትገለኛለህ የምለውን ወሰንና ሞገስ እንግዲህ እወልክ ብሎ እውነቱን ተናገረ። እኔ ከሚስቴ ጋር ስሟገጥ ነበር፣ ብልግና የሰራው ነበር፣ ስባልጋት ነበር፣ ከኋላ ላይ ብዙ ኃጢአቶችን ስሰራ ነበር፣ አንተን ስበድልክ ነበር አረና ተናገረ። ከዛ ፎቶ አንስቶ ይሄውና ማይሌት በቀደም ስትልክ የነበረችው ፎቶ እኔ ነኝ ወስጄ ከአንተ ስልክ ላይ delete አደረግኩ ብሎ ተናገረ። ከዛ ፎቶን ሲያይ ብሩኬ ምን ይዋጠው በጣም ደነገጠ። ተፋጠጡ እርስ በራሳቸው በቃ እንደ ተፋጠጡ ነው ቀሩ። ሞገስም ተንቀጣቀጠ፣ ምናገረው ነገር ጠፋ። አይኑ እንግዲህ ወጥቶ ሊሄድ እግር ቢኖር ወጥቶ መሄድ ነበረበት እና ያው እግር ስለሌለ ተፋጠጡ እርስ በራሳቸው ማለት ነውና የዛሬ ቪዲዮ እዚህ ላይ እናበቃለን። ውድ የሀገሬ ልጆች በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ይሁንላችሁ።
ቪዲዮ እንዳችሁ share፣ like ያደረጋችሁ አበረታቱኝ። ብድር በምድር አታስቡ። ብድራችሁ የሚከፍል ፈጣሪ የሰማዩ እግዚአብሔር ነው የሚከፍላችሁና ብድር በምድር አታስቡ ማለት ነው። እና በአዲስ አዲስ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። Bye bye።